ኢላሂ በዝነትህ ልንቃ ምራኝ መንገዱን፣ እንዳውቅህ አስችለኝ ለያዘው ገመዱ።
بسم الله. اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. ሪዝቃችን እንዲሰፋ በረካውም እንዲታከልበት ከፈለግን ከሐራም ገንዘብ መራቅ መቻል አለብን ወዳጆቼ። ነቢያችን ዓለይሂ ሰላቱ ወሰላም ዱንያ የአንድ ሙስሊም ዋነኛ የትኩረት አቅጣጫው እንዳትሆንና ጠዋት ማታ ሐሳቡ ስለሷ መሆን እንደሌለበት እንዲሁም ከዒባዳም እንዳታዛንፈው አስጠንቅቀዋል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ይላሉ፣ ዱንያ ዋነኛ ሐሳቡ ሆና ያነጋ ሰው አላህ ስብሓንሁ ወተዓላ ድህነቱን በዓይኖቹ መካከል ያደርግበታል፣ ነገሩንም ሁሉ ብትንትን ያደርግበታል። ከዱንያም አላህ የወሰነለትን እንጂ አያገኝም። በአንጻሩ ደግሞ አኺራ ዋነኛ ሐሳቡ ሆና ያነጋ ሰው አላህ ስብሓንሁ ወተዓላ ክብረቱን በልቡ ውስጥ ያደርግለታል፣ ጉዳዩንም ሁሉ ያሟላለታል። ዱንያም ሳትወድ በግዷ ትመጣለታለች። አላህ መልካም ነገርን ሁሉ በፍጥነት ወደሱ ያደርሳል። ኢማም አቡ ሐኒፋ አላህ ይዘንላቸው ልብስ ነጋዴ ነበሩ። አንድ ጊዜ አንድ ሰው መጣና እኔ ልብስ ለመግዛት ፈልጌ ነበር አላቸው። ምን አይነት color አሉት። የዚህ አይነት color ያለው ብሎ መገለጫዎቹን ጨምሮ ነገራቸው። እርሳቸውም አሁን ለጊዜው የለም፣ እስከሚደርስ ታገስ አሉት። ሳምንት ሳይደርስ የተፈለገው ልብስ መጣ። አቡ ሐኒፋም የሚፈልገው ልብስ መምጣቱን ለሰውየው ነገሩት። ሰውየውም ልብሱን ሲያየው በጣም ደስ አለውና ስንት ልክፈል አላቸው። ኢማሙም 1 ዲርሃም አሉት። ሰውየውም በመገረም እየቀለዱብኝ ነው እንዴ አላቸው። አይደለም፣ ነገር ግን እኔ በ20 ዲናርና በ1 ዲርሃም ሁለት ልብሶችን ገዝቼ ነበር። አንዱን ልብስ በ20 ዲናር ሸጥኩት። የገዛሁበት ዋጋ ለመመለስ የቀረኝ 1 ዲርሃም ነው። በወዳጄ ላይ ማትረፍም ደግሞ አልፈልግም አሉት። በመጨረሻም ሰውየው ልብሱን ይዞ ተደስቶ ወደ ቤቱ ሄደ። እኛ ከነሱ አንጻር የት ነን? ሜሙን ቢን ማህራን እንዲህ ይላሉ፣ አንድ ሰው ሸሪካውን ከሚተሳሰበው የበለጠ ራሱን እስካልተሳሰበ ድረስና የሚበላው የሚጠጣውና የሚለብሰው ከየት እንደመጣ እስካላወቀ ድረስ አላህን ፈሪ ሊሆን አይችልም። በደጋጎቹ ዘመን ሴቶች ባሎቻቸውንና አባቶቻቸውን ጥሩና ሐላል ምግብ እንዲፈልጉ እገዛ ያደርጉ ነበር። ኢብነቱል ዐደውያ ለአባቷ እንዲህ አለቻቸው፣ ሐራም ነገር ብታበላኝ ይቅር አልልህም፣ ሐራም እንጂ ሌላ ካላገኘሁስ አሏት። ችግር የለም፣ በዱንያ ዓለም ረሃብን መታገስ በአኺራ እሳትን ከመታገስ ይሻላል። አልሙዓፊ ቢን ዕምራን እንዲህ ይላሉ፣ ካለፉት ዑለማዎች 10 ዓሊሞች ነበሩ። ሐላል ምግብን በጣም ይከታተሉ ነበር። ሐላል መሆኑን ካላረጋገጡ በቀር ምንም ምግብ ወደ ሆዳቸው አያስገቡም ነበር። ካላገኙ አፈር ይቅማሉ። ብሽር አላህ ይዘንላቸው እንዲህ ይሉ ነበር፣ አንድ ሰው በመጀመሪያ ዳቦውን ከየት እንዳገኘው ማወቅ አለበት። የሚኖርበትም ቤት በምን ገንዘብ እንደተሰራ መረዳት አለበት። ከዚያ በኋላ ሰዎችን ያስተምር። ዓሊ ቢን ሹዓይብ አባቴ እንዲህ አሉኝ አሉ፣ እገሌ ጋር ሄደህ ነበር እንዴ? ከእርሱ ጋር በላህ? አዎ አልኩኝ። አላህን አመስግን፣ የማትጠየቅበትን ምግብ በልተሃል። አቡ ዩሱፍ አልገሱሊ እንዲህ ይላሉ፣ እኔ በዓመት 12 ዲርሃም ይበቃኛል። በየወሩ 1 ዲርሃም ለሥራ የሚያነሳሳኝ የሰዎች ምላስ ነው። አቡ ዩሱፍ ከየት ነው የሚበላው እንዳይሉ ነው። ኸለፍ ቢን ተሚም የተባለው ሰው ታዋቂውን ዛሂድ ኢብራሂም ኢብኑ አድሃም ወደ ሻም አገር ከመጣ ስንት ጊዜ ነው ሲል ጠየቃቸው። እርሳቸውም 24 ዓመት ሆኖኛል። እኔ ወደዚህ የመጣሁት ለጂሃድ ወይም ድንበር ለመጠበቅ አስቤ አይደለም፣ ነገር ግን ሐላል ዳቦ ለመብላት ስል ነው በማለት መለሱለት። ዓብዱላህ ኢብኑ ሙባረክ አጠራጣሪ የሆነን አንድ ዲርሃም ከመቀበል በ100,000 በ200,000 እያሉ 600,000 ድርሃም ሰደቃ መስጠትን እመርጣለሁ ብለዋል። ኢማም አሕመድ አላህ ይዘንላቸው አንድ ሰው ካሉት 3 ድርሃሞች መካከል አንዱን ከየት እንዳገኘው የማያውቀው ቢሆን እንዴት ያድርግ ተብለው ተጠየቁ። ሁሉንም ዲርሃሞች ከየት እንዳገኛቸው ሳያውቅ በፊት ማንኛቸውንም አይብላ አይጠቀም በማለት መለሱ። ሐጃጅ እብኑ ዲናር አንድን ሰው ወደ በስራ ከተማ ሂድና ይህን እህል በዕለት መሸጫ ዋጋ ሽጥ ብለው ላኩት። ሰውየውም እኔ በስራ ስደርስ የእህል ዋጋ ቀንሶ ስላገኘው ዋጋው እስከሚጨምር ጠብቄ በተሻለ ዋጋ ሸጥኩት የሚል መልእክት ላከላቸው። እርሳቸውም አንተ ቃሌን ጥሰሃል፣ ከትዕዛዜ በተቃራኒም ሰርተሃል። ስለዚህ ይህ ደብዳቤ እንደደረሰ የእህሉን ዋጋ በጠቅላላ ለበስራ ድሃዎች ሰደቃ ስጥ፣ ይህንንም አድርጌ አላህ ይቅር ካለኝ ጥሩ ነው በማለት ላኩበት። አጂብ! ሰለፎች አላህ ይዘንላቸውና ትንሽ ነገር እንኳን ቢሆን መጠቀም አግባብ እንደሆነና እሱም በረካው የበለጠ እንደሚሆን ይተዋወሱ ነበር። ቢሽር ቢን ሐሪስ አላህ ይለውን ተናግረዋል። ዛሬ አንድ ሰው ከሐላል ነገርም ቢሆን እስከሚጠግብ መብላት የለበትም። ምክንያቱም ከሐላል ከጠገበ ነፍሱ ወደ ሐራም ትጠራዋለች። ሱብሃንአላህ። ሪዝቃችን እንዲሰፋ በረካውም እንዲታከልበት ከፈለግን ከሐራም ገንዘብ መራቅ መቻል አለብን ወዳጆቼ። አላህ ስብሓንሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.